ሰላም የፊልም ወዳጅ ነን። ለዛሬ በቃና ቴሌቪዥን ላይ ምሽት 1 ሰዓት በሚተላለፈው በያልታበሰ እንባ ላይ መጨረሻው ስለማያምረው ካያ እውነተኛ ማንነት ባጭሩ ነግራችኋለሁ። የያልታበሰ እንባው ካያ ማን ነው? ከየት ነው? እድሜው ስንት ነው? አግብቷል ወይ? ለሚሉ ጥያቄዎች ቪዲዮውን እስከ ፍጻሜው በማየት አብሮ መከታተል ይችላሉ። እንደ ስቴቫር እናም በኋላ ላይ ባርስ በተሰኙ ታዋቂ ተከታታይ የቴሌቪዥን ድራማዎች ላይ የሚታወቀው ካያ ወይንም በትክክለኛ ስሙ ዴቭሪም ሳርቶግሉ ማን ነው? ዴቭሪም ሳርቶግሉ እንደ አውሮፓውያን አቆጣጠር ሰኔ 30 1973 ዓ.ም በትራብዞን ቱርክ ውስጥ ነው የተወለደው። ከትራብዞን አናቶሊያ ሁለተኛ ደረጃ ትምህርት ቤት ካጠናቀቀ በኋላ አንካራ ዩኒቨርሲቲ ገብቶ ከቋንቋ ፋክልቲ ታሪክና ጂኦግራፊን አጥንቷል። በመቀጠል ከጣሊያን የቋንቋና የስነ ጽሁፍ ክፍል፣ ከኤዩ ስቴት ኮንሰርቫቶሪ ቲያትር ክፍል በትወና ተመርቋል። ካያ ከዩኒቨርሲቲ ትምህርቱ በኋላ በስቴቱ የቲያትር ቤቶችና በተለያዩ የግል ቲያትር ቤቶች ውስጥ ተሳትፏል። በመቀጠልም የሳልት ቲያትር ቤትን አቋቁሟል። ለመጀመሪያ ጊዜ ወደ ካሜራው ፊት ለፊት ብቅ ያለው በዩቫ ባባ የቴሌቪዥን ተከታታይ ድራማ ነው። ከዛም በመቀጠል በብዙ የመድረክ ቲያትሮች ላይ ተሳትፏል። በአሁኑ ጊዜ በቃና ቴሌቪዥን screen ላይ በሚሰራጨው በያልታበሰ እንባ ተከታታይ ድራማ ላይ የካያን ገጸ ባህሪ የሚተውነው ዴቭሪም ሳልቶግሉ ቁመቱ 1.78 ሜትር ይረዝማል። የያልታበሰ እንባው ካያ በ2007 ዓ.ም ከሴርን ሼርካንሲ ጋር የተጋባ ቢሆንም ግንኙነታቸው በ2018 ዓ.ም አብቅቷል። ነገር ግን የ49 ዓመቱ ካያ በዛው ዓመት በነሐሴ 22 ከናዝሊ ሳልቶግሉ ጋር ለሁለተኛ ጊዜ ተሞሽሯል። ካያ በርካታ የቴሌቪዥን ድራማዎች ላይ ተሳትፏል። ከነዚህ መካከል በ2006 በኤቲቪ የተላለፈው ሳይላ የተሰኘው ታዋቂ የቱርክ የቤተሰብ ድራማ ላይ የተሳተፈ ቢሆንም ከዛም በመቀጠል ከ2000 ዓመተ ምህረት እስከ 2021 22 ተከታታይ ድራማዎች ላይ ተውኗል። ካያ አንጋፋ የቱርክ ተዋናይ ሲሆን ከጀነት ጋር ግንኙነት አለው ብለው ብዙ ሚዲያዎች አውርተዋል። ካያና ጀነት በፊልም ላይ አብረው ከመስራት የተለየ ነገር ምንም አይነት ግንኙነት የላቸውም። ውድ የፊልም ወዳጅ ቤተሰቦቼ፣ ለዛሬ ይዤላችሁ የመጣሁት የካያ እውነተኛ አጭር መረጃ ይህን ይመስላል። በዚህ ቻናል ላይ አዲስ ከሆኑ subscribe በማድረግ ቤተሰቡን መቀላቀል ይችላሉ። ሀሳብ አስተያየት ካሉት ደግሞ በ comment መስጫው ላይ ያቀብሉኝ፣ እኔም ሀሳቡን ተግባራዊ አደርጋለሁ። ነገር ግን like ኳን እንዳይረሷት።